ሩታ ስትስቅ እናደዳለው። ማነው ያለው? እኔ አንቺ ነሽ ወይ እንዳትሉኝ። ለማንኛውም ሩታ ስትስቅ እናደዳለው። ሳቁ የዘራችሁ ነው ወይ የሚል እንትን አይቻለሁ ማለት ነው። እኔ በጣም ነው የሳቁኝ ወላሂ በጣም ማለት ነው። እንዴ እናንተ ጨለላችኋል እንዴ? ይህንን አክል ሩታ ስትስቅ የምትናደዱ ከሆነ ማለት ነው ቶሎ ነው ስኳር በሽታ የምታስገቡት፣ ደግሞ ታረጃላችሁ። አረ የምሬን ነው። አረ ነፍሳችሁ አይማርም እናንተ። ይህንን አክል በሳቋም ትናደዳላችሁ፣ በሳቋም ትናደዳላችሁ እንዴ? ለካ ህዝብ ጨልለዋል። ከጨለላችሁ ለነገር ቆይተዋል። እኔ ጨልለዋል ብዬ ትቻችኋለሁ። ነገር ግን በሳቅ በሰው ሳቅ ራሱ የምትበሳጩት ለምንድን ነው? ለምንድን ነው የምትበሳጩት? ለምን ምክንያታችሁ ምንድን ነው? በመቀጠል ደግሞ የአብርሽ ገረዶች የምትለውም አላችሁ። ጂን ይገርዳችሁ ነው ማለት ነው። አረ ወየው! አረ እናንተስ ከፋ፣ የምር እናንተስ ከፋ። እናንተ አሁን ማለት ነው ሞታችኋል እኮ በቁማችሁ ሞታችኋል። የሚቀብራችሁ አጣችሁ እንጂ ማለት ነው በቁማችሁ ከሞታችሁ ቆይተዋል። አረ የምር የሚቀብራችሁ አጣችኋል ማለት ነው። በቁም ደግሞ መቅበር አይቻልም። የአንድ ሰው ሳይሞት በቁም ስለሆነ ለማንኛውም ሩታ ስትስቅ እናደዳለው እና ሜላት ስትስቅ እንግዲህ ሜላት ከባል ዋጋ ዛሬ ዘና ፈታ እያሉ መጥተዋል ማለት ነው። በመቀጠል ደግሞ ማርቆስ ፍቅረኛዋን ይዞ ከች ብሏል። የመጨረሻ ፎቶችን ነው ብሏል። እንዴት እናንተ ውስጧ እኮ ነው የገባው ማለት ነው። ውስጧ እንደዚህ አሾልኮ ገብተዋል እና ባልና ሚስት ነው የሚመስሉት። እውነት ለመናገር እንደዚህ ሲሆኑ መቼም ሌላ ነገር ከሌላቸው እንደዚህ ይሆናሉ ብዬ አላስብም። ፈገግታህን ነው የምንፈልገው ማርቆስ። ሳቅ ነው የሚቀድመኝ። እኔ ለምን እንደሆነ ታውቃላችሁ? የአብርሽ ገረዶች። ሁለተኛ ደግሞ የሩታ ሳቅ ያበሳጨኛል፣ ያናድደኛል። ሩታ ስትስቅ የሚል ነገር ሳይ በጣም ነው የገረመኝ። የምሬ ድብራች የሰው ልጅ በስራዋ ለምሳሌ ሰርታ መለወጥዋ ራሱ እንዴት እንዳናደዳቸው እኛንን የምናውቀው አይደል? ከሱም አልፎ ተርፎ ሳቅ ራሱ ያናድዳቸዋል። እንዴ ሳቅ እኮ ስትናደዱ ራሱ የሚያስቃቸው ሳቅ አለ አይደል? ምን አድርጋችሁ ወይኔ እናንተ በቁማችሁ ሞታችኋል። By the way የምትፈልጉ ከሆነ ማለት ነው እኔ ከፈን አግዛችኋለሁ። የምር ከፈን አግዛችኋለሁ። ቢያንስ ስንት ነው በሳውዲ አለ እንዴ ይሄ ጋቢ ነጠላ የሚሸፋፈን ካለ ልተባበራችሁ ዝግጁ ነኝ። ደግሞ ብሩ ትንሽ ከሆነ ነው፣ ብዙ ከሆነ አልተባበርም። እንዴ ባቦ 50 የሚባል ሱቅ አለ፣ በዛ ፎጣ ገዛላችኋለሁ እንጂ ማለት ነው። ጋቢው ገንዘቡ ብዙ ከሆነ አልገዛም አልገዛም። የእናንተ ከፍቷል። የምር እየከፋችሁ ነው ማለት ነው። እንዴ ሳቀች ከባልዋ ጋር መጣች ፏ ድምቅ ብላ ማለት ነው። እየተዝናኑ የዘራችሁ ነው ወይ ማስመሰል። ሩታ ራሱ ስትስቅ ያናድደኛል። በሳቋ የተናደዳችሁ ማለት ነው። በኩርፊያዋ ደግሞ እንዴት እንደምትቃጠሉ ታየኝ። እንዴ በኩርፊያዋ ራሱ ትቃጠላላችሁ። በዚህ አይነት እንግዲህ ነፍሳችሁ አይማርም እናንተ ሰዎች። ሌላ ደግሞ የአብርሽ ገረዶች የምትሉ ማለት ነው። የአረብ ሀገር እኮ ገረድ ነን ሁላችን። እናንተም እኔም ገረድ ነኝ የአረብ ሀገር ማለት ነው። እና የአብርሽ እንዴት ነው ገረድ የምንሆን? በእናንተ mood ነው የምንይዝባችሁ ዘንድሮ ማለት ነው። እናንተ ሽንት ቤት አረብ ቤት ተቀጥራችሁ ሽንት ቤት እያጠባችሁ ልክ እንደኛው እኛም እኮ ተቀጥረን እያጠብነው ሽንት ቤት እና የአብርሽ ገረድ እንዴት ነው የምንሆነው? እናንተ ጂኒ ገረዳችሁ ነው ማለት ነው። እንዴት ነው ገረድ የምንሆነው? የነሱ የአብርሽ ባይሆን ማለት ነው። በአብርሽ የምትሰሩ ወይም ደግሞ አብርሽ የምታደንቁ ብትሉን ይሻላችኋል። ይህንን አክል ገረድ ከምትሉ ማለት ነው። የሚገርድ ነገር ይገረዳችሁ። እናንተስ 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 እናንተም ደግሞ የፉአድ ገረድ። ኧረ አይ ወይኔ ጉዴ ፈላ ዛሬ። እናንተም እኮ የፉአድ ገረድ ናችሁ። እሺ በተለይ ሉሉ ራሱ ማለት ነው። ዛሬ አንዲት ጓደኛ ወቀጠቻት ለሉሉ ማለት ነው። እኔ ስምሽ ስሟንም ፎቶዋንም ተጠቅማ ሰርታባታለች። ከምድረ ገጽ እንዳታጠፋሽ ይቅርብሽ አልኳት እና ምላሳችሁ በጣም አርዝማችኋል። ይሄ የፍየል ምላሳም ሁላ ማለት ነው።
እና ስርዓታችን ያዙ፣ የምር ስርዓታችን ያዙ። አለበለዚያ ደግሞ እኛ mood ነው የምንይዝባችሁ እንጂ ማንም የሚናደድ የለም እኮ በአሁን ሰዓት የሚናደድ የለም። የምሬ ነው የምላችሁ የለም በጭራሽ ማለት ነው። በመጀመሪያ ግን ዘር ማንዘር እናት አባት ጋር የምትሄዱ ሰዎች ማለት ነው የጎዳና ልጆች ናቸው እናንተ። የምሬ ነው የምላችሁ የጎዳና ልጆች ናቸው በአጭሩ ማለት ነው። ለምን ከእናት ከአባት አልፋችሁ ዘር ማንዘር ጋር ስለምትሄዱ ማለት ነው። የእናንተ ከፍተዋል። የምሬ ነው ብላችሁ እኔ አሁን በቁማችሁ ስለሞላችሁ ጋቢ አልገዛም፣ ውድ ብር ውድ ብር ስለሆነ ማለት ነው አልገዛም። ስለዚህ ምን እገዛላችኋለሁ መሰላችሁ? እንትን ፎጣ ባቦ 50 አለ፣ ትንንሽ ናቸው። ለረዥምም አለ፣ በ5 ብር ነው በ10 ብር ነው አለ ማለት ነው። እሱም እገዛላችኋለሁ ከፈለጋችሁ በሱ ልትጠቀለሉ። አለበለዚያ የአብርሽ ገረዶች ከምትሉ እናት አባት አትሳደቡ። ሲቀጥል ደግሞ የዘራችሁ ነው ወይ አይባልም። እናንተ ዘር ማንዘራችሁ ምን አይነት አድርጎ ነው ግን ቤተሰብ ያሳደጋችሁ እናንተ? እናንተ በማያገባችሁ ነገር ጥልቅ ብላችሁ ገብታችሁ እናት አባት ዥልጥ አድርጋችሁ ትሳደባላችሁ። ከዛ አልፎ ተርፎ ሌላኛውም ዘር ማንዘሩ ዘመድ አዝማድ አይቀራችሁ። ኧረ እናንተስ በአናታችሁ በትክል ነበር። የምር በአናታችሁ ተክሎ ሚጥሚጣ ማጨስ ነበረ። ወይ በላ እና ሴት ልጅ ደግሞ የማትጠቀመው ቃላቶች በጣም የምትጠቀሙም ሰዎች አላችሁ። እናንተ ምላሳችሁ በሚጥሚጣ ለውሶ ማጉረስ የምሬ ነው ብላችሁ እናንተ ማለት የእናንተ ስድብ አይቶ አንድ ሰው የምሬ ነው ብላችሁ ገደል ይገባ ነበረ በአጭር ጊዜ ውስጥ። ግን የሚሰማችሁ የለም፣ አለብኝ ብሎ የሚከታተላችሁ የለም። ከአሁን በኋላ እኔ mood ነው የሚይዝባችሁ እንጂ ማለት አንድ ሰው አልሳደብም። አንድ እጅ ሰው ማለት ነው mood ይዝባችኋለሁ። በጠቅላላ እኔ mood ነው የሚይዝባችሁ ከአሁን በኋላ። እንደውም ጨንጓራችሁ ይቃጠላል፣ ስኳራችሁ ከፍ ይላል፣ ደማችሁም ደግሞ ያው ደም ግፊትም ትጨምራላችሁ ማለት ነው። በቃ ተያይዘን ገደል እንገባለን። በርቱ፣ እንበረታለን። የምሬ ነው ብላችሁ እኔ mood ከመያዝ ወደ ኋላ አልልም። ገረድም ያላችሁ እናንተም ገረድ ናችሁ። የአረብ ሀገርና የፉአድ ገረድ። ኧረ ተው ተው፣ የምር ተው። በቃ ተከባብረን እንኑር እንኑር። እኛ በአብርሽ ስለሰራን በአብርሽ ስላደነቅን ገረድ ካላችን ማለት ነው፣ የአብርሽ ገረድ ካላችን እናንተም በፉአድና በፍቅር ስለምትሰሩ እናንተም የፉአድና የፍቅር ገረድ ናችሁ ማለት ነው ባጭሩ። የአረብ ሀገርም ገረድ የፍቅርና የፉአድም ገረድ ናቸው። አያችሁ አይደል? መጀመሪያ እኮ እኛን ገረድ ከምትሉን በፊት እናንተ ደግሞ ገረድ መሆናችሁን እወቁ። ደግሞ ሴት ሆናችሁ ሴትን ልጅ ገረድ ትላላችሁ እንደ ይገረዳችሁና። ኧረ እናንተ አፈር ብሉ፣ የምር አፈር ብሉ፣ ከፍታችኋል። ለማንኛውም ውድ ቤተሰቦቼ እኔ በጣም ነው የሳቅኩኝ ዛሬ ማለት ነው። እኔ በ comment ራሱ እኮ ሳለቅባቸዋለሁ እንኳን ልሰድባቸው ይቅርና ጨንጓራቸው ሙልጭ አድርጌ ነው የምወጣው ማለት ነው። እየገባው በላይ በመልኩ ሲለቁ እናንተ ይሽልጥ ባላትሽ ተተከይ እያልኩ ጀምራችኋለሁ። አንቺ ዘመባይ የሚነኩትን ነው ማለት የሚሳደቡትን ነው እየሰደብን ያለው ይላሉ ማለት ነው። እኔ ግን ወርድባችኋለሁ እየገባሁ ናቺ ይሸልጥ ይሸልጣችሁ ነው። ኧረ ባጃችሁ ገደል ግቡ እናንተስ። የምር መቼ እንደምናርፋችሁ እራሱ አናውቅም። ካሁን በኋላ ግን